ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻዊ ቻናል ተመልካቾች፣ እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ይሄን የምታዩትን የሚያምር ቀይ ወጥ የሚመስል ወጥ ከሶያ እንዴት አድርጌ እንዳዘጋጀሁት፣ ከ soya meat ማለት ነው፣ እንዴት አድርጌ እንዳዘጋጀሁት ላሳያችሁ ነው። የሚያስፈልግ ነገር እዚህ ጋር አዘጋጅቻለሁ። አንድ የታሸገ soya meat አለኝ። ይቅርታ እንትኑን ገልብጬው ነው፣ ተሳስቼ ነው የገለበጥኩት እና soya meat ነው የሚለው። እና አንድ ራስ ተለቅ ያለ ሽንኩርት አለኝ። ነጭ ሽንኩርትና ዝንጅብል አለኝ። ሶስት ፍሬ ተለቅ ተለቅ ያለ ነጭ ሽንኩርትና ትንሽዬ ዝንጅብል አንድ ላይ የተፈጨ ማለት ነው። ግማሽ የሾርባ ማንኪያ እርድ አለኝ። አንድ የሾርባ ማንኪያ በርበሬ አለኝ። ይሄ ደግሞ የምታዩት መከለሻ እና እርድ ነው። መከለሻ እና አብሽ ነው። አብሹ ብዙም አልደቀቀም፣ ትንሽ ሸርከት ሸርከት አድርጌዋለሁ። አብሽ በነገራችን ላይ ወጥ ላይ ይጨመራል። በጣም አሪፍ ጣዕም፣ ደስ የሚል ሽታ ነው የሚኖረው። ይሄ ደግሞ የምታዩት ደግሞ ከሶያው ጋር አብሮ የሚሸጠው ቅመሙ ማለት ነው። ሶያውን ስገዙት አንድ ላይ ታሽጎ የሚሸጥ ቅመም አለው እሱ ማለት ነው። እና ይሄ ነው ሶያው የምታዩት። እንዴት አድርጌ እንደማዘጋጀው አሳያችኋለሁ። በጣም በቀላሉ፣ በጣም በሚጣፍጥ፣ ልክ የዶሮ አይነት ጣዕም እና የዶሮ አይነት አሰራር አድርገን እንሰራዋለን ማለት ነው። ይኸውላችሁ ቅመሙ ይሄ ነው። ይሄን ይመስላል ማለት ነው። እንዴት አድርገን እንደምናዘጋጀው አሳያችኋለሁ። ስለምትከታተሉኝ ጊዜያችሁን ሰውታችሁ አመሰግናለሁ። እሺ፣ ውሃ እናፈላለን። ይኸው እንደምታዩት አንድ ኩባያ ውሃ እናደርግና መጀመሪያ ውሃን የምናፈላው ሶያውን እንቀቅለዋለን ማለት ነው ለብቻ። ልክ በዚህ መልኩ እናደርገዋለን። ውሃችን ሲፈላ ሶያችንን እንከተዋለን። ሶያችን እስኪፈየው አሁን ሶያችን በስሏል። ውሃውን ጨርሶ ምጥጥ አድርጎታል ማለት ነው። ከፈለጋችሁ ውሃውን ማንጠፍጠፍ ትችላላችሁ። እኔ ግን ውሃውን አላንጠፈጠፍኩትም። ይኸው እንደምታዩት እንደዚህ ውሃውን ምጥጥ አድርጓል፣ በስሏል ማለት ነው። ስለዚህ አሁን በሌላ እቃ እናደርገዋለን። በባዶ ውሃን የቀቀልኩት፣ ምንም ነገር አላደረግኩበትም። ከዛ እዚሁ ድስታችን ላይ ሽንኩርታችንን እናደርግና እናቁላላለን ማለት ነው። መጀመሪያ ሽንኩርቱን፣ ነጭ ሽንኩርቱንና ዝንጅብሉን አድርገን ውሃውን መጠጥ እስኪያደርግልን ድረስ ሽንኩርቱን ምንም ነገር ሳንጨምር እንጠብሰዋለን። ልክ በዚህ መልኩ እንጠብሰዋለን ማለት ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ እና በተለያዩ ጊዜ ቪዲዮዎች ስለቅ ቶሎ እንዲደርሳችሁ ከማንም በፊት የደውል ምልክቷን፣ ከጎን ያለችዋን የደውል ምልክቷን ተጫኑት። እሺ፣ ይኸው እንደምታዩት አሁን ሽንኩርቱና ነጭ ሽንኩርቱን ብቻ ነው የምጠብሰው ማለት ነው። ሽንኩርቱ፣ ነጭ ሽንኩርቱ፣ ዝንጅብሉን አንድ ላይ አድርጌ ሽንኩርቱን በፈለጋችሁ ዲዛይን መክተፍ ትችላላችሁ። እኔ ግን አነስ አድርጌ ነው የከተፍኩት ማለት ነው። ልክ እንደ ዶሮ ነው መስራት የፈለግኩት። ትንሽ እንዲያቃጥል አድርጌ መስራት ስለፈለግኩኝ በርበሬም በደንብ አደርግበታለሁ። በነገራችን ላይ ሶያውን ጥብስን መስራት ትችላላችሁ። በጥብስ መልክ ማዘጋጀት ይቻላል ከአትክልት ጋር፣ በጣም አሪፍ ጣዕም ነው ያለው በደንብ ከተሰራ። ልክ በዚህ መልኩ ሽንኩርታችንን ለትንሽ ሰዓት እንጠብሰውና ውሃውን መጠጥ ሲያደርግልን ልክ እንደዚህ ሲሆን ማለት ነው ዘይት እናደርጋለን። እንደምታዩት አሁን ይሄ ውሃ አለው። ስለዚህ ውሃውን መጠጥ እስኪያደርግ ትንሽ እንቆያለን። በጣም እንደምትወዱት ተስፋ አድርጋለሁኝ። በዚህ ሰሞን በጣም አልጫ ነገር በተደጋጋሚ ሰርቻለሁ። ዛሬ ደግሞ ትንሽ ቀይ ነገር፣ በርበሬ በዛ ያለበት ነገር መስራት ስለፈለግኩኝ ነው። እና ቀጥለን የምናደርገው ዘይታችን ውሃውን፣ ሽንኩርታችን ውሃውን ሲመጥ የአትክልት ዘይት እናደርግበታለን። ከዛ በኋላ የምናደርገው የራሱን ቅመም አለ ታሽጎ የሚሸጠው ያልኳችሁ፣ እሱ እናደርጋለን። ከዛ በኋላ የምንጨምረው ያያችሁት አብሽ የተሸረከተ ሸርከት ሸርከት ነው ያደረግኩት ትንሽ አብሹን እና መከለሻ ግማሽ ሾርባ ማንኪያ ያለው አንድ ላይ አድርጌ ያለው እርዱንም እናረጋለን፣ በርበሬውንም እናረጋለን። ሁሉንም እናደርግና ለትንሽ ሰዓት እንጠብሰዋለን። ቢያንስ ለ5 ደቂቃ ሽንኩርቱን እንጠብሰዋለን። እኔ እያሳለፍኩ ምናምን ስለሆነ የሰራሁት ትንሽ ሽንኩርቱና ዘይቱ መጠበስ አለበት። እናንተ ጥበሱት። ቪዲዮ እንዳይረዝም እያሳጠርኩ ማለት እያሳለፍኩ ምናምን ስለሆነ ወዲያው ወዲያው የጨመርኩት እንዳይመስላችሁ ለማለት ነው። ለትንሽ ሰዓት ቢያንስ ሽንኩርቱ መጠበስ አለበት። ቢያንስ ለ5 ለ3 ደቂቃ ሽንኩርቱን እና በርበሬውን ለብቻ ከጠበሳችሁ በኋላ የቀቀላችሁትን ሶያ ታረጉትና አንድ ላይ ሶያውንም እንደዛው ቢያንስ ለ5 ደቂቃ ትጠብሱታላችሁ አንድ ላይ ማለት ነው ከሽንኩርቱ ጋር። በደንብ ከጠበሳችሁት በኋላ ውሃ ታረጉበታላችሁ። አንድ ኩባያ ውሃ ታረጉበትና በነገራችን ላይ ሶያው ላይ ከጀርባ የሚጻፈው ለ5 ደቂቃ ነው መጀመሪያ በውሃ ቀቅሉት የሚለው፣ ግን ከ5 ደቂቃ በላይ ብትቀቅሉት በደንብ ቢበስል ምንም ችግር የለውም። አሪፍ ጣዕም ነው የሚኖረው። ምንም እንደውም ሶያ በደንብ ካልበሰለ አይጣፍጥም እና በደንብ ሲበስል ልክ እንደ ስጋ አሪፍ ጣዕም ይኖረዋል ማለት ነው። ከዛ በላይም ብታበስሉት ችግር የለውም ለማለት ነው። ከዛ እንዳያችሁት እኔ 5 ደቂቃ ያህል ጠብሼዋለሁ። ቅባት እስኪያወጣ ድረስ ጠብሼዋለሁ። እናንተም እንደዛው ትጠብሱትና አንድ ኩባያ ውሃ ታረጉበታላችሁ ማለት ነው። ልክ እንደዚህ ውሃውን ከሶያው ትንሽ ከፍ አድርገን እናደርግና ጨዋችንን እንቀምስና ጨዋችንን እናደርጋለን። ማጂ እናደርግበታለን ለማጣፈጥ ማለት ነው። ጨው እናደርጋለን። የሚበቃንን ያህል ጨው እናደርጋለን። ማጂ አንድ እናደርጋለን። ከዛ ይሄንን እንከድነውና እናበስለዋለን ማለት ነው። ውሃውን ጎደል እስከሚድረስ እናንተከትከዋለን በደንብ ውስጡ ቅመማ ቅመሙ፣ ጨው፣ ሁሉ ነገር በደንብ ይገባል። አሪፍ ጣዕም ይኖረዋል። አሁን ይኸው እንደምታዩት በዚህ መልኩ በስሏል። በጣም ነው የሚጣፍጠው። ልክ እንደ ቀይ ወጥ ነው። እንደምትወዱት ተስፋ አደርጋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። እናንተ ሞክሩት። አሁን ጋዛችን እናጠፋለን። ጨርሰናል ማለት ነው። ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ። እንደምትወዱት ተስፋ አደርጋለሁ። የምታበረታቱኝ በሙሉ አመሰግናለሁ። ሰላም ሁኑልኝ። Bye።